ሰላም ሰላም፣ እንዴት ናችሁ? ይህ የዋልታ ቴክኖሎጂስ የዩቲዩብ ቻናል ነው። ዛሬ በዚህ ቪዲዮ እንግዲህ የምናየው ብዙ ደንበኞቻችን ከዚህ በፊት ለድርጅት GPS ያስገጠማችሁ እንዴት አድርገን ነው web based ኡን መጠቀም የምንችለው የሚሉ ጥያቄዎች መጥተውልን ነበር። በዚህ ቪዲዮ ላይ እንግዲህ በዋነኝነት የምናየው እንዴት ነው የ ET 300 GPS tracker fleet management desktop ላይ እንዴት ነው መጠቀም የሚለውን እናያለን። ከዛም በተጨማሪ ደግሞ ለመኪናችሁ ለድርጅታችሁ መኪኖች GPS ያላስገጠማችሁ ሰዎች እንዴት አድርጋችሁ GPS tracker በማስገጠም እንዴት መኪኖችን መቆጣጠር እንደሚችሉ እናያለን። አሁን በዋነኝነት ላሳያችሁ እንግዲህ እንዴት ነው በኮምፒውተራችን የድርጅታችንን መኪኖች መቆጣጠር የምንችለው የሚለውን ሙሉ ነገር፣ ምን ያህል ሰዓት ተንቀሳቅሷል መኪኖቹ፣ ምን ያህል ሰዓት ፓርክ አድርገዋል፣ እንዴት ነው map ኡን navigate የምናደርገው የሚለውን እናያለን። ስለዚህ ኮምፒውተር ላይ ለመጠቀም መጀመሪያ የሚያስፈልገን ነገር ምንድን ነው? Chrome browser ላይ እንገባለን። Browser ላይ ከገባን በኋላ አዲስ browser እንከፍታለን። እዚህ ጋር normally Google ላይ እንሂድ። ጎግል ላይ ከገባን በኋላ ምንድነው የምናደርገው? Website ኡን ነው የምንፈልገው። Website ኡ እዚህ ጋር ይገኛል። Neck Tracking ይባላል። እዚህ ጋር እንደምታዩት መጥቶልናል። GPS tracker necktracking.com ይላል። ይህ እንግዲህ የ ET 300 GPS tracker የ website ነው። እዚህ website ላይ በመግባት እንግዲህ የድርጅታችን መኪኖች መቆጣጠር እንችላለን። አሁን እንግዲህ ለጊዜው ከዚህ በፊት በገጠምነው እንትን አሳያችኋለሁ፣ GPS አሳያችኋለሁ። ይህ እዚህ ጋር እንደምታዩት ምን ይላል? User እና plate number ወይ IMEI ይላል። እዚህ ጋር ለመግለጽ የተፈለገው ምንድን ነው? ሁለት አይነት ተጠቃሚዎች አሉ። ለምሳሌ አንድ መኪና ከሆነ አንድ ሰው ያስገጠመው እዚህ ጋር plate ወይም ደግሞ IMEI የሚለውን GPS በምታስገጥሙበት ሰዓት የሚሰጣችሁ ቁጥር ይኖራል። እሱን ነው እዚህ ጋር የምታስገቡት። አሁን ግን ለጊዜው ምንድን ነው ለድርጅቶች ሁለት እና ከዛ በላይ መኪና ላላቸው እንዴት አድርገው የ website ኡን መጠቀም እንደሚችሉ ነው የምናየው። እዚህ ጋር እንግዲህ user name አስገብተናል። ከዛም ደግሞ password ም ደግሞ እዚህ ጋር አለ። ያው ይሄኛውን በምታስገጥሙበት ጊዜ የሚሰጣችሁ ነገር ይሆናል። ስለዚህ go እንበለው። Go በምንልበት ጊዜ እዚህ ጋር ያስገባናል። እንግዲህ አሁን ይህ እንትን እዚህ ጋር እንደምታዩት monitor የሚል አለ። Monitor ላይ ስንት መኪኖች እንደተገጠሙ ያሳየናል። ሁለት መኪኖች ተገጥመዋል ይለናል። እዚህ ጋር አንዱ ኦንላይን ነው፣ አንዱ offline ነው። መኪኖቹ የት ናቸው የሚለውን ለማየት አሁን እዚህ ጋር መሀል ላይ እንደምታዩት ሁለት pin ኦች ይታዩናል። እነዚህ pin ኦች ሁለት የተለያዩ እቃዎች ናቸው። እቃዎች ናቸው ማለት መኪኖች ናቸው። አሁን አንድ ሰው እዚህ ጋር በሚገባበት ሰዓት መኪና የት ነው የሚለው ብዙ ጊዜ GPS እንትኑ ብቻ ሳይሆን login ማድረጉ ብቻ ሳይሆን የ map navigation skill ይጠይቃል። እሱንም እዚህ ቪዲዮ ላይ የምናየው ይሆናል እንግዲህ። ስለዚህ አሁን እዚህ ጋር እንደምናየው ሁለት መኪኖች እዚህ ጋር ይታዩናል። Zoom ለማድረግ control ን ተጭነን በ mouse ኣችን ወደፊት scroll እናደርጋለን። Scroll በምናደርግበት ጊዜ እዚህ ጋር አመጣልን ማለት ነው። ምንድን ያመጣልን? ዳንጎቴ cement factory ይላል። ሁለት መኪኖች እዚህ ጋር የዚህ ድርጅት መኪኖች ዳንጎቴ ሲሚንቶ ጋር ነው የሚገኙት። More of ደግሞ ከዚህኛው map ይልቅ አሁን አንዳንድ ጊዜ ምን አለ ሲኖትራክ መኪኖች ላይ ይገጠማል። ሲኖትራክ መኪኖች ብዙ ጊዜ አሸዋ ነው የሚሰሩት። አሸዋ በሚሰሩበት ጊዜ ከመኪናው ባለቤት እውቅና ውጪ ሹፌሮች የተለያየ ቦታ በመንቀሳቀስ በራሳቸው የአሸዋ ስራ ይሰራሉ። ስለዚህ የመኪና ባለቤት እንዴት ነው በቀላሉ ሊያውቅ የሚችለው የሚለውን እዚህ ላይ ምንድን ነው የምናደርገው? እዚህ ጋር map እና ሳተላይት የሚል option አለ። Map ሲሆን ቶሎ load ያደርጋል። Connection ባይኖርም እንኳን የ image እንትን ስለሌለበት መንገዶችና pin ኦችን ብቻ ስለሆነ የሚያሳየን ቶሎ ነው load የሚያደርገው። ግን ደግሞ detail የቱ ጋር ነው ያሉት፣ ምን አይነት ቦታ ነው ያሉት የሚለውን ለማየት እዚህ ጋር ሳተላይት የሚለውን እንመርጣለን። ሳተላይት የሚለውን ስንመርጥ እንደምታዩት የዳንጎቴ ሲሚንቶ ፋብሪካ ከላይ የሳተላይት view እያሳየን ነው። እዚህ ጋር zoom በምናደርግበት ሰዓት ሁለቱም እዚህ ጋር ቆመዋል እያለን ነው። Normally እንግዲህ አሁን እዚህ image ላይ ያው Google Map ብዙ ጊዜ ምንድን ነው image ኦችን በተለያየ ጊዜ ነው ፎቶ የሚያነሳው። Google Map ይሄንን ባነሳበት ጊዜ እዚህ ጋር መኪኖች ተደርድረዋል እንደምታዩት ብዙ መኪኖች። ይህ ደግሞ ምን ያሳየናል? የሲሚንቶ የሚጭኑ መኪኖች ፋብሪካ ገብተው ከመጫናቸው በፊት የሚጠብቁበት ቦታ መሆኑን ማየት እንችላለን። እዚህ ጋር control ወደኋላ ስናደርግ ማለት ነው። ስለዚህ አንደኛው offline አንደኛው connected ይላል። አሁን ይሄ ከምን ከምን የተነሳ ነው? አንደኛው እየሰራው ነው ይላል፣ አንደኛው ደግሞ offline 6 hour ሆኖታል። ብዙ ጊዜ ምንድነው ከባድ የጭነት መኪኖች በሚሆኑበት ሰዓት የመኪና ባትሪው እንዳይደክም በሚባል ፖርቴሎ ያጠፋሉ። ስለዚህ ይሄኛው መኪና በዚህ ሰዓት አጥፍቷል ማለት ነው። ለዛ ነው offline እያለን ያለው። ግን ደግሞ መኪናው exactly እዚህ ጋር ነው ያለው። እስቲ አሁን መኪናው የት እንዳለ አይተናል። ሌላም ቦታ ቢሆን ምንድነው የምናደርገው? ብዙ ጊዜ Reference point ነው የምንጠቀመው። Reference point ማለት ወደኋላ በማድረግ አሁን ለምሳሌ መኪኖቹ እዚህ አካባቢ ቢሆኑ ይህ ቦታ የት ነው የሚለውን ለማየት ምንድነው የምናደርገው? እዛ አካባቢ ላይ reference point ኦች አሉ ወይ፣ ምግብ ቤት አለ ወይ፣ የከተማ ስም አለ ወይ የሚለውን እዚህ ጋር እንደምታዩት ዳንጎቴ ሲሚንቶ ፋብሪካ በርጋ ናቸው ይለናል። ሌላ ቦታም ከተማ ላይ ቢሆን አሁን ለምሳሌ እዚህ ጋር በምንመጣበት ጊዜ ሬጂ Full Gospel Church ይላል፣ ሬጂ ይላል። ሬጂ የምትባል ከተማ ነች መሰለኝ። እዚህ ጋር አሁን እንደምታዩት የተለያዩ ምልክቶች አሉ። እነዚህን ምንድነው እዚህ ጋር ያሉትን point ኦች እንደ reference point ነው የምንጠቀማቸው። አሁን ይሄ cafe and restaurant በቀለ የሚባለው በዋነኝነት አስፋልት ዳር ነው ያለው። ስለዚህ ለማግኘት ይቀላል። እዚች ጋር ደግሞ ምን ይላል? CBE ብር agent ሙገር ይላል። ስለዚህ ወደዛ አካባቢ ነው ማለት ነው። የመኪናው ባለቤት መኪናው የማያውቀው ቦታ እንኳን ቢሄድ ምንድነው የሚያደርገው? እንዳልኳችሁ map ኡን ወደኋላ እና ወደፊት በማድረግ reference point ከተማ አሁን ምንድነው ብዙ ጊዜ ሌላ ቦታ ወስጄ ላሳያችሁ ትንሽ ከተማ ያለበት አሁን ለምሳሌ እዚህ ጋር ሙገር ኢንቺ town ይላል። ይሄ ምንድነው ወደኋላ ስናደርገው ነው ያየነው። አሁን zoom አድርገን ደግሞ እንየው። Zoom ስናደርገው ከሆነ ሰዓት በኋላ ይጠፋል። ይሄኛው ይጠፋና ከተማዋን ነው የሚያመጣልን። ስለዚህ ምንድነው የት ከተማ እንደሆነ ለማወቅ ወደኋላ ማድረግ ነው። ወደኋላ ስናደርግ በትልቁ የከተማው ስም ይመጣልናል። Zoom ደግሞ ስናደርግ ለምንድነው specifically አሁን ያለበትን የቱ ጋር ነው ቤቱ በኩል ታጥፎ ነው የሚለውን ደግሞ ለማየት እዚሁ ጋር zoom ማድረግ ነው የሚጠበቅብን። እንደምታዩት ቸርቾች አሉ። እዚህ ጋር አሁን ኪዳነ ምሕረት ኢንቺ የሚባል ቤተክርስቲያን አለ። እዚህ ጋር ደግሞ ኢንቺ health center ጤና ጣቢያው። ያው እንግዲህ እዚህ YouTube channel ላይ በመቀጠል ብዙ ጊዜ ብዙ ደንበኞቻችን የ map navigation ያስቸግረናል ትሉናላችሁ። ስለዚህ እኔም አንድ ቪዲዮ ሙሉ ለሙሉ በ map navigation ላይ ይዤላችሁ እመጣለሁ በቀጣይ። አሁን ግን እንዴት ነው የድርጅቶቹ መኪኖች ምናየው ወደምንለው እንመለስ። አሁን እንደምታዩት እዚህ ጋር ሁለት መኪኖች አሉ። ሁለቱ መኪኖች የት ጋር እንዳሉ እያሳየን ነው። ሙገር ሲሚንቶ ጋር ነው የሚገኙት እያለን ነው። ይኸው እዚህ ጋር እንደምታዩት connected፣ እዚህ ጋር የመኪኖቹ ታርጋ አለ 88 899 እና 77 581 እነዚህ ታርጋቸው ናቸው። እንደዚህ ይህንን information ራሳችን ነው የምናስገባው። በቀጣይ ቪዲዮም ደግሞ ስልክ ላይ እንዴት እንደምንጠቀሙ አሳያችኋለሁ። አሁን ግን እዚህ ላይ እኔ አሁን ለምሳሌ ሁለቱ መኪኖች አሉ፣ የት እንዳሉ አወቅን። ቀጣይ ነገር ከ GPS tracker የምናገኘው ጥቅም ምንድነው? የጉዞ ታሪክ ነው። የጉዞ ታሪክ ደግሞ እንዴት ነው ልናይ የምንችለው? እዚህ ጋር እንመጣለን። እዚህ ጋር ስንመጣ እንመርጠዋለን። መኪናውን ስንመርጠው ምን ምን አመጣልን? Follow፣ tracking፣ playback እያለ ነው። Playback ማለት ወደ ኋላ ያለውን አሳየን ነው። አሁን የዚህ መኪና እዚህ ጋር ያለውን እያሳየን ነው። ምን ምን detail እየሰጠን ነው? Total mileage 2051.1 ኪሎ ሜትር ይላል። ይህ ማለት ምንድን ነው? GPS ኡ ከተገጠመለት ጀምሮ ይህ መኪና 2051 ኪሎ ሜትር ሄዷል ነው እያለን ያለው። ይህ ማለት ደግሞ ምንድን ነው? መኪናው ከተገጠመበት በኋላ ይህን ያህል ኪሎ ሜትር ሄዷል። ይህ ለምን ይጠቅመናል? ይህን ለምን ልንጠቀምበት እንችላለን? መኪናችን የምንሞላው ነዳጅ በዚህ mileage መቆጣጠር እንችላለን። ብዙ ጊዜ የተለያዩ ደንበኞቻችን እንደምትነግሩት ሹፌር ነዳጅ ያጭበረብራል የሚባሉ ነገሮች አሉ። ስለዚህ ይህን ነገር በምን መቆጣጠር እንችላለን? እዚህ ጋር ነው። ለዚህ application totally የመኪናው ባለቤት እንጂ ሹፌሮች control የላቸውም። ስለዚህ እዚህ ጋር የምናገኘው መረጃ 100% accurate ነው። ስለዚህ የዚህን መኪና የጉዞ ታሪክ እንየው። ዳንጎቴ ከመድረሱ በፊት የት ተነስቷል፣ የቱ ጋር ቆሟል የሚሉትን የምናየው በምንድን ነው? እዚህ ጋር playback የምትለዋን select እናደርጋታለን። Select ስናደርገው ለራሱ አዲስ browser ይከፍትልናል። እዚህ ጋር አሁን normally ቺካጎ ላይ ነው የሚያሳየን። ከምንም በላይ ደግሞ ET 300 ምርጥ የሚያደርገው ምንድን ነው? ለአውሮፓዎች ተብሎ የተሰራ እቃ ነው። እስካሁን የተለያዩ GPS ኦችን ሞክረናል በእኛም ድርጅት። ይሄኛውን እቃ ግን በ accuracy ደረጃ በጣም የሚወደድ ነው። እስቲ ስለዚህ አሁን የጉዞ ታሪኩን እዚህ ጋር ለማሳየት ይሄን አምጥቶልናል። 82899 ታርጋ ቁጥሩ ነው። Location type GPS፣ LBS፣ WiFi እና GPS ብቻ ያለ ነው። ግን ይሄኛው more option ስላለው እዚህ ጋር እንጠቀማለን። አሁን እዚህ ጋር የሚጠይቀን መች ነው? Time for start፣ time for end፣ ከመች እስከ መች ያለው ነው ማየት የምትፈልጉት እያለ ነው። ይሄኛው እንግዲህ እዚህ ጋር እንደምታዩት 2022 07 17 ማለት ዛሬ ነው። ሰዓቱ ደግሞ እዚህ ጋር ያለው ማለት አሁን ላይ ነው። ስለዚህ ይሄኛው time ኡ ወደኋላ እናድርገው እስቲ እዚህ ከመድረሱ በፊት ወደኋላ 13 ላይ እናደርገው። ከእሮብ ጀምሮ እስከ እሁድ ድረስ የተንቀሳቀሰውን እንዲያመጣለን ማለት ነው። እዚህ ቀን ከመረጥን በኋላ okay እንለዋለን። ከዛ በኋላ እዚህ ጋር ያሉትን እችኛዋን slow እናርጋት እንዳይፈጥንብን። ከዛ በኋላ just start ነው የሚሆነው። Start በምንልበት ሰዓት download ያደርግልናል። Download የሚያደርግልን ለምንድን ነው? ሁልጊዜ server ላይ ነው የሚቀመጡት እንደዚህ አይነት ነገሮች።
አሁን እንደምታዩት እዚህ ጋር trip ነው እያሳየን ያለው። እዚህ ጋር PP የሚሉት ደግሞ parking time ኦች ናቸው። እንደምታዩት ይህ ማለት ነዳጅ ሲሚንቶ ሊቀዱ ሊጭኑ የሚቆሙበት ቦታ ነው። ስለዚህ መኪናዋ እቹትና እዚች ጋር which means እሮብ ያስገባንለት ቀን እሮብ ከ8 ሰዓት ጀምሮ ነው። Which means እሮብ 8 ሰዓት ዳንጎቴ ጋር ነበረ። ስለዚህ play እንበለው። Play የምንለው እንዴት ነው? እዚች ጋር already play እያለ ነው። Slow ነው፣ parking time ላይ ስለሆነ ነው። ፈጠን ብናደርገው አሁን እዚህ ጋር ማየት እንችላለን። መኪናችን ነች። ይሄን ያህል ሰዓት ፓርክ አድርጎ ነበር። እዚህ ጋር ምን ያህል ነው? አሁን ተንቀሳቀሰ። እዚህ ጋር ሳተላይት እናድርገው። አያችሁ ፋብሪካ ውስጥ ገባ። እዚህ ጋር ይህ ምንድን ነው? ለጭነት መኪኖች ስንት ቢያጆ እንደሰሩ፣ ምን ያህል የት የት ቦታ እንደሄዱ በቀላሉ ማየት እንችላለን። ድጋሚ እዚህ ጋር መኪናው ቆሟል። Parking PP ተብሎ የተቀመጠባቸው parking time ኦች ናቸው። Slow ስላደረኩት ነው። ትንሽ ፈጠን እናድርገው። Time ቆጠረ። ወደዚህ ጋር ሄደ። እስቲ ወደኋላ እናድርገው። መኪናዋ እዚህ ጋር አያችሁት ሲሚንቶ ፋብሪካው ጋር ገባ። እዚህ ጋር በተደጋጋሚ PPPP የምናያቸው እዚህ ጋር እንደምታዩት የመኪኖችም ሰልፍ ይታያል። ይህ ምንድነው? PVC ሲሚንቶ የሚጭኑ መኪኖች ገብተው የሚሞሉበት ቦታ ነው። ስለዚህ እዚህ ጋር እንደምታዩት በዚህ ሰዓት እየሞላ ነው ማለት ነው። ይሄ መኪና መች ነው? ይሄ አሁን ያለበት ቀን በ13፣ በ13 ማለት ሮብ ዕለት ማለት ነው። ሮብ ወጣ፣ ከፋብሪካው ወጣ። እንደምታዩት መንገድ ጀምሯል። Slow ላድርገው እዚህ ጋር እንዴ ፈጠንብን። እንደምታዩት ከሲሚንቶ ፋብሪካ ወጣ። አሁን ወደ ኋላ መልሼ በደንብ ላሳያችሁ። ይህ አረንጓዴ መስመር ማለት የመኪናው የጉዞ ታሪክ ነው። እስከዚህ ድረስ ያለውን ያሳየናል። እስቲ play እንበለው፣ የት ነው ደርሶ የመጣው የሚለውን እዚሁ ላይ እናያለን። እየተንቀሳቀሰ ነው። እዚሁ ጋር ደግሞ ምን ማየት ትችላላችሁ? አንደኛ ነገር መኪናው ሹፌሩ በምን ያህል ፍጥነት ነው የሚነዳው የሚለው ማየት ይቻላል። ከዛም ደግሞ የቀን ይህ ምንድነው እዚህ ጋር mileage እየቆጠረልን ያለው እዚህ ጋር ካስገባንለት ሰዓት ጀምሮ ነው። ይህ ማለት ከዚህ ሰዓት ጀምሮ ይህን ያህል ኪሎ ሜትር ሄዷል። እዚህ ጋር speed እንደምታዩት መኪናው የሚሄድበት ፍጥነት ነው። ሹፌሩ በብዛት ከ69 በላይ አልነዳም እንደምታዩት። ይህ ደግሞ የሹፌራችሁንን ባህሪ በቀላሉ በዚህ መቆጣጠር ይቻላል። መኪናዬ በፍጥነት ነው እየነዳ ያለው ወይ ወይስ ተገቢ በሆነው ፍጥነት ነው እየነዳ ያለው የሚለውን ማየት ትችላላችሁ። ይህ አረንጓዴ መስመር ማለት የሄደበት ነው። እስቲ zoom አድርገን እንየው። ሁለት መስመር ነው አንድ መስመር ነው የሚለውን፣ አንድ መስመር ነው which means በዚህ ጋር ሁለቴ አልተመላለሰም ማለት ነው። ስለዚህ ወደኋላ አድርገው በዚህ ሰዓት እንደምታዩት ሰዓትም እዚህ ጋር ያስቀምጥላችኋል። በዚህ ሰዓት ሙገር ከተማ ነበር። ይህ device አላችሁ ማለት መኪናችሁ ላይ ተገጥሟል ማለት በምንም አይነት ሁኔታ መኪና የት ነው የሚለው ነገር አያሳስባችሁም። ሹፌር ጋር ግዴታ ደውለው የት ነህ ማለት አይጠበቅባችሁም። በቀላሉ የት እንዳለ ወዴት እየሰራ እንደሆነ ያሉትን ነገሮች ሙሉ ኢትዮጵያ ካርታ ላይ ማየት ትችላላችሁ። እዚህ ጋርም ደግሞ እንደምታዩት ገና ይቀጥላል። አዲስ አበባ ድረስ ነው የሚመጣው። ትንሽ ፈጠን እናድርገው። Load አደረገልን። አያችሁት? አዲስ አበባ የት የት ቦታ ጋር ፓርክ አድርጓል ከመግባቱ በፊት የሚሉትን ነገሮች ማየት እንችላለን። እንደምታዩት ከሙገር ሲሚንቶ ተነስቶ ጎሮ ድረስ ነው የሄደው። ይህ ቀላል የሚባል data አይደለም። ከዚህ ነገር ምን ምን ማግኘት እንችላለን? አንድ መኪናው ምን ያህል ኪሎ ሜትር እንደሄደ፣ ሁለተኛ ደግሞ ይህ መረጃ ለምን ይጠቅማል? ብዙ ጊዜ መኪናን በጊዜው service አለማድረግ፣ በተለይ ደግሞ ከባድ መኪና በሚሆንበት ጊዜ ከዛ በላይ የሆነ በጣም ለብዙ ወጪ ነው የሚዳርገን። ይህ ደግሞ ማለት በምን ያህል ዙር መኪናው ጋራጅ መግባት እንዳለበት እንድትወስኑ ያደርጋቸዋል። Which means ከእያንዳንዱ trip ላይ እያንዳንዱን ኪሎ ሜትር ስለምታውቁት ሶስት trip ከሰራ በኋላ ጋራጅ ግባ የሚለውን ማወቅ ትችላላችሁ። ከዛ በተጨማሪም ደግሞ ያው አሁን 2022 ነው የምንገኘው በፈረንጆቹ። ይህ ዘመን ደግሞ በዋነኝነት የ data ዘመን ነው የሚባለው። ዓለም ላይም እንግዲህ የምታውቋቸው ትልልቆቹ ቢሊየን company ዎች ከምንም በላይ በሳ ትልቅ ያደረጋቸው data ነው። ፌስቡክን ብታየው፣ አማዞንን ብታየው፣ even ተስላ መኪናውን እንኳን ብናይ ውድ የሚያደርገው ነገር collect የሚያደርገው data ነው ለ future automation መኪኖች። ይህ ደግሞ ማለት ምንድን ነው? እዚህ ጋር ካለው data እናንተ መጠቀም ትችላላችሁ። በምን አይነት ሁኔታ ነዳጅ በትክክል ሁኔታ ነው ወይ የተሞላው፣ service time በጊዜ ሄዷል ወይ፣ እሰራለሁ ያለውን trip ነው የሰራ ወይ የሚለውን በቀላሉ ማወቅ ትችላላችሁ።
አሁን እዚህ ጋር እንደምታዩት መኪናው ቦሌ ኤርፖርት ጋር ደርሷል። በዋናው መንገድ አድርጎ በአዲሱ የጎሮ መንገድ ሄዶ እስቲ እንቀጥል። እዚህ አካባቢ ነው መጨረሻው እያለን ያለው፣ ፈጠን እናድርገው። እዚህ ጋር እንደምታዩት ቦሌ International Airport ነው የሚታየን። ይህ እንደነገርኳችሁ እንደዚህ አይነት data ዎች even አንዳንድ ጊዜ የመኪና ባለቤቶች ላይ የጎማ ወጪ ድንገተኛ ሆኖ ይመጣል። ይህ GPS tracker መኪናዎች ላይ ካለ ግን በምን ያህል ጊዜ መኪኖቹ ጎማ እንደሚቀይሩ፣ በምን ያህል trip እና በምን ያህል ኪሎ ሜትር oil፣ የተለያዩ ነገሮችን እንደሚቀይሩ ቀድሞ ማወቅ ይችላሉ። ይህ ደግሞ ማለት ቢዝነሱን sustainable በሆነ መልኩ ለመምራት እንዲረዳ ያደርጋል። እንዳልኩትም ደግሞ በዋነኝነት ከመጭበርበር ያድናል። ያህም ደግሞ ቀላል ነገር አይደለም። አንዳንድ ጊዜ ከሹፌሮች በማይቀበሉ ብሮች ትልልቅ ትርፎችን የመኪና ባለቤቶች ያጣሉ። ይህ application ካለ ግን እያንዳንዱን የመኪና እንቅስቃሴ ምን ያህል እንደሄደ፣ ምን ያህል ኪሎ ሜትር እንደተጓዘ እዚህ ጋር እንደምታዩት እየነገረን ነው። የሚሄድበትን speed total 91 ኪሎ ሜትር ከዛ እዚህ እስኪደርስ ድረስ። እዚህ ጋር ደግሞ እስቲ መጨረሻ ላይ የት ሄዶ እንዳራገፈ የምናይበትን መንገድ እንትን እንላለን። ብዙ ጊዜ ምንድነው እንዳልኳቸው navigation ወደኋላና ወደፊት በማድረግ እና ደግሞ በዋነኝነት reference point በመያዝ ነው እንትን የምንለው። ይህ እዚህ ጋር እንግዲህ ግልጽ ሆኖ እንደሚታየን ቦሌ International Airport ነው። በአዲሱ መንገድ አድርጎ እዚህ ጎሮ አካባቢ ነው የመጣው። Last I think ይህ ሲሚንቶን ያራገፈበት ቦታ ነው። ብዙ ጊዜ አንዳንድ ደንበኞች እንደነገሩ ምንድን ነው አሸዋ ወይም የሆነ ነገር ሹፌር ጭኖ ይመጣል። አራገፍኩ የሚልበት ቦታ እና ያራገፈበት ቦታ ባለው difference ውስጥ ብቻ አንዳንድ ጊዜ እስከ 20,000 ብር difference ይመጣል። ለምሳሌ እንኳን አሁን ይህ መኪና ለመኪናው ባለቤት ሲሚንቶውን አራገፍኩ ያለበት ቦታ እዚህ አንፎ ጋር ቢሆንና እሱ ግን ያራገፈው እዚህ ጋር ቦሌ መሀል አልፎ ቢሆን በዚህ ከዚች እስከዚች ባለችው difference ብቻ እንኳን የሚመጣው ገንዘብ በጣም ብዙ ብር ነው። አንዳንድ ጊዜ እስከ 18 ሺህ እስከ 20 ሺህ ብር ይደርሳል። ከዛ PVC መኪኖች ጭነው ለሚመጡበት ማለት ነው። ይህ ደግሞ ምንድነው ለመኪና ባለቤት ከመጭበርበር ያድናል። አሁን እዚህ ጋር እንደምናየው ረጅም ሰዓት ፓርክ አድርጎ ቆሟል። እስቲ slow እናድርገውና እንየው። እንደምታዩት ለማረፍ ፈልጎ ነው የሚመስለው ቦታው። እዚህ ጋር መጣ። እዚህ ጋር ምንም አይነት ምን ይታያል? Construction site LD construction material supply አለ። I think በዚህ ሰዓት እዚህ ጋር ገብቶ ነበር። ከዚህ በኋላ ደግሞ እስቲ ወጥቶ ወዴት እንደሄደ ማየት እንችላለን። ይህ ምንድነው እንደነገርኳችሁ መኪና ላይ ሙሉ ለሙሉ ከመጭበርበር ያድናል። የመኪኖችን ወጪ ቀድሞ ለማወቅ ይረዳል። መኪናው በተባለበት ቦታ ነው ወይ ያለው? እነዚህ ከቢዝነስ አንጻር ናቸው። ከ security አንጻርም ደግሞ ብናየው እነዚህ መኪኖች ቢሰረቁ ወዴት ነው የተወሰዱት የሚለው ማየት እንችላለን። ከዛም በተጨማሪ ደግሞ ከምንም በላይ ET 300 ምርጥ የሚያደርገው ET 300 ብቻ ሳይሆን ሌሎች የ GPS tracker ኦችም ላይ አለ። እዛ ላይ ምርጥ የሚያደርገው ነገር ምንድን ነው? የመኪና ሞተር በስልካችሁ ማጥፋት ትችላላችሁ። ይህ ደግሞ ማለት እንዴት ነው የሚለው ቀጣይ ቪዲዮ ላይ ምሰራላችሁ ይሆናል። ይህ በዋነኝነት ከጭነት መኪኖች በላይ ለቤት መኪኖች more ጠቃሚ ነው። ይህም ማለት ለምንድን ነው? አንዳንድ ጊዜ safe ያልሆነ ቦታ ፓርክ አድርገው በሚወጡበት ጊዜ የመኪናውን ሞተር በስልኮ መቆለፍ ይችላል። ሌባ ተመሳሳይ ቁልፍ ያለው እንኳን ቢመጣ እንትን ማለት አይችልም። የመኪናውን ሞተር ማስነሳት አይችልም። መኪና ውስጥ ያለ እቃ ነው እንጂ ሊሰርቅ የሚችለው መኪናው እንትን ሊል አይችልም፣ ሊሰርቀው አይችልም። አሁን እንደምናየው መኪናው የተንቀሳቀሰ ነው። እዚህ አካባቢ በተደጋጋሚ 3 ጊዜ ፓርክ አድርጓል። በዛም ላይ ደግሞ ለረጅም ሰዓታት ነው ያደረገው። እዚህ ጋር እንደምታዩት ያው ምንም የሚያራግፍበት ቦታ አይመስልም፣ ግን እስቲ የመጨረሻ trip ኡን ደግሞ እናየዋለን የት ጋር እንደሄደ። ያው YouTube ቻናላችንን subscribe ማድረግ እንዳትረሱ። በቀጣይም በጣም ጠቃሚ ጠቃሚ የሚባሉ GPS ላይ ቅድም እንዳልኳችሁ navigation ኑን ስልክ ላይ እንዴት እንደምትጭኑት የተለያዩ እንትኖች አሳያችኋለሁ። አሁን ላይ GPS tracker ለመኪና ባለቤት በጣም ወሳኝ ቴክኖሎጂ ነው። መኪና ካላችሁ ማስገጠም አለባችሁ። ለድርጅቶች ደግሞ በተለይ ብዙ መኪና ላላችሁ ሲሆን ቀላል አይደለም መኪኖችን መቆጣጠር። ብዙ ሹፌር ጋር ሳይደወል አንድ fleet manager በቀላሉ እያንዳንዱ መኪና የት እንዳለ፣ ጋራጅ ግባ ተብሎ መግባት እንዳለበት፣ እቃ አራግፍ የተባለ ቦታ ማራገፍ እንዳለበት። አንዳንድ ጊዜ ደግሞ የጭነት መኪኖች ሲሆኑ ከመኪናው በላይ ጭነቶች የመሰረቅ ሁኔታ ይታያል። ያ ደግሞ ማለት even ሹፌር ወስዶ ጭነት እንኳን ቢሸጥ መኪናው last time የት ጋር እንደቆመ በማወቅ የተሸጠውን እቃ ራሱ በቀላሉ ማስመለስ ይቻላል። ይህ ቀላል የሚባል ቴክኖሎጂ አይደለም። ቅድም ከነገርኳችሁ አንጻር ከብዙ አይነት ሁኔታ መጠቀም እንችላለን። ከ security አንጻር መጠቀም እንችላለን።
ቢዝነሳችንን ከማንቀሳቀስ አንጻር ልንጠቀመው እንችላለን። የሚገባንን ገንዘብ ከማግኘት አንጻር ልንጠቀምበት እንችላለን። በጣም ብዙ feature ኦች አሉት። እንዳልኳችሁም ደግሞ ነዳጅን መኪናው ምን ያህል እንደሄደ መቆጣጠር እንችላለን። ከዛም በኋላ ደግሞ ብዙ መኪና በሚሆንበት ሰዓት ሪፖርቶችን በ Excel file እንዲያወጣልን ማድረግ እንችላለን። በየቀኑ ስንት ኪሎ ሜትር እንደሄደ፣ እነዚህ እነዚህ ነገሮች፣ ምን ያህል ሰዓት parking እንደቆመ እሱንም ደግሞ እዚሁ አሁን ላይ ማሳያችሁ ይሆናል። እዚህ ጋር አሁን እንደምታዩት I think በቃ ይሄ ማለት መጨረሻ መቶ ፓርክ ያደረገበት ነው። ይህ እዚህ ጋር እንደምታዩት concrete batching ነው፣ which means የመጨረሻው ከዳንጎቴ ሲሚንቶ ይዞት የመጣው ሲሚንቶ የተራገፈበት ቦታ ነው ማለት ነው። ይህ ማለት የመኪናው ባለቤት በቀላሉ እያንዳንዱ የመኪናው ስራ በትክክል እየሄደለት እንደሆነ ማየት ይችላል። ምንም አይነት ያው ቴክኖሎጂዎች ብዙ ጊዜ ውሸት አይኖርም። ሰው ግን ሹፌርም ሊሆን ይችላል፣ የተለያዩ ውሸቶችን ሊዋሽ ይችላል። ሳይደርስ ደረስኩ ሊል ይችላል። ሂድ ያልተባለበት ቦታ ሊሄድ ይችላል። አራግፍ የተባለበት ቦታ ሳያራግፍ ወደፊት ሌላ ለሱ ትርፍ በሚያስገኘው ቦታ ሄዶ ሊያራግፍ ይችላል። እንደዚህ አይነት ሁኔታዎች ስላሉ እነሱ መከታተል እንችላለን። እንግዲህ እንደምናየው እዚህ ጋር ረጅም ሰዓት ቆሟል። ይህ ማለት ቦታው ራሱ እንደምታዩት እዚች ጋር ክቧ የምትታየን የሲሚንቶ batching እንትን ነው። እዚህ ጋርም ደግሞ እንደምታዩት mixer ነው። አሁን እንደምታዩት ሁለት መስመር መጥቶልናል። ይህ ማለት ደግሞ አራግፎ የተመለሰበትን መንገድ ደግሞ አሁን እናያለን ማለት ነው። ሁለት መስመር ነው እዚህ ጋር ያለው እንደምታዩት አንድ ጊዜ ብቻ አይደለም የሄደው፣ which means ሄዶ የተመለሰበት ነው። በዚህኛው ጋር ቢሄድ በዚህኛው ጋር ነው የተመለሰው ማለት ነው። ይህ ማለት ምንድነው? አንድ ቦታ ላይ እንኳን በተደጋጋሚ ሶስት አራት ቢመላለስ እዚህ ጋር zoom በማድረግ playback ኡን ስናየው ወደፊት ወደ ኋላ የሄደውን በቀላሉ ማየት እንችላለን ማለት ነው። ስለዚህ በቀላሉ ይህን ይመስላል የ playback የ history ውን አጠቃቀም። ከዛም በተጨማሪ ደግሞ እዚህ ጋር ሁለተኛው መኪና አለ። ሁለተኛውንም መኪና ደግሞ playback ብንፈልግ እዚህ ጋር መተን playback በማለት ይሄኛውም ደግሞ የት ጋር እንዳራገፈ ማየት እንችላለን። በአጠቃላይ system ኡ እዚህ ጋር እንደምታዩት ሪፖርት የሚላለው ሪፖርት ምንድን ነው? ላለቃ fleet manager ካለ ላለቃው የእያንዳንዱን መኪና እንቅስቃሴ ሪፖርት ማድረግ ከፈለገ የሚያሳይበት ነው። Mileage report አለ እዚህ ጋር። አሁን ለምሳሌ መኪና እንምረጥ። ይሄኛውን መኪና መረጥን፣ 77 58 1፣ time ኡን start time ኡን እና end time ኡን ለምሳሌ ወደኋላ የዚህን ያህል ቀን ብንፈልግ እዚህ ጋር እንደምታዩት እንግዲህ በቀን በቀን ከፋፍሎ መኪኖቹ የተንቀሳቀሱበትን ያሳያል። እዚህ ጋር እንደምታዩት በ7 አልተንቀሳቀሰም፣ በ8 አልተንቀሳቀሰም፣ በ9 19 ኪሎ 91 ኪሎ ሜትር ተንቀሳቅሷል። አምስት ጊዜ ለረጅም ሰዓታት ቆሟል። Speeding times እዚህ ጋር እንዳለ ዜሮ የሚያሳየው ምንድነው? የፍጥነት ገደብ ስላልገባባቸው ነው። ይህ ምንድነው? አንድን ሹፌር ከ100 በላይ አትንዳ ወይም ከ70 በላይ አትንዳ ብለን ትዕዛዝ ልንሰጠው እንችላለን። እሱም ደግሞ በዛ ሰዓት ከዛ ፍጥነት ውጭ ከነዳ እዚህ ጋር speeding times ሶስት ጊዜ አንተ ካልከው ፍጥነት በላይ ሄዷል የሚል ያመጣልናል። እዚህ ጋር ደግሞ mileage in fence ደግሞ የሚለው ምንድነው? አጥሮችን መስራት እንችላለን። አጥር ማለት አንድ መኪና ከዚህ አካባቢ እንዳይወጣ የሚል ሊሆን ይችላል። እሱንም እንዴት በቀላሉ ማየት እንደምንችለው አሳያችኋለሁ። እዚህ ጋር እንደምታዩት ረጅም ሰዓት ነው ይሄኛው መኪና የቆመው። ከዚህ በኋላ የሚሆነው መመለስ ነው። ድጋሜ ሌላ ሁለተኛ መስመር load አድርጎልናል። እዛው ተመልሶ ቀጥታ ወደ ዳንጎቴ ነው የተመለሰው። እንደምታዩት ሁለት መስመር ሆኗል። አሁን ላይ ቅድም አንድ መስመር ነበር፣ አሁን ግን ሁለት መስመር ሆኗል። ይህ ማለት ምንድነው? በቀላሉ እዚህ ጋር በቃ እንደምታዩት ይህ ነው የመኪናው የስራ መንገድ ይህ ነው። ከአዲስ አበባ ተነስቶ ዳንጎቴ ሁለቴ ተመላልሷል ማለት ነው። የዚህኛውንም መኪና ደግሞ እንደዛ download አድርገን ብናየው ወደኋላ ከ13 ጀምረን ብናየው የዚህኛውንም okay ቀን አላስገባሁበትም። የዚህኛውንም okay እንለዋለን። እዚህ ጋር 13 ብለን okay አላልኩትም። Okay እንለዋለን። Start እንለዋለን። Already ለአንድ ሰዓት ነው የጠየቅነው፣ እዛው ጋር ነው ያሳየን። ሳተላይት እናድርገውና ወደኋላ አድርገን ደግሞ እንየው። ይሄኛውም እንደምታዩት ገባ ጫነ። እሺ fast ላድርገውና እንቅስቃሴውን load ያድርግልን። እዛችሁ ጋር ነው ያለው። Still እዛው ፋብሪካ ጋር ነው ያለው።
ረጅም ሰዓት ነው የሚወስድባቸው እንትን ለማለት፣ parking time ኦቹ ነው እየቆጠረልን ያለው። እዚህ ቪዲዮ ላይ እንግዲህ የምናየው ይሆናል። ከዛ በተጨማሪ ማንኛውም አይነት ስለ fleet management ወይም ደግሞ ስለ GPS tracker consulting የምትፈልጉ ከሆነ፣ ለድርጅታችሁ ማስገጠም የምትፈልጉ ከሆነ፣ መኪናችሁን መቆጣጠር የምትፈልጉ ከሆነ፣ መኪናዬ ላይ ስጋት አለኝ፣ የ security ስጋት አለኝ የምትሉ ከሆነ ስልክ ቁጥራችን እዚህ ጋር አለ desktop ላይ 0976030600 ዋልታ ብላችሁ ደውሉልኝ። በዚህኛውም ስልክ ደውላችሁ ታገኙኛላችሁ። በቂ የሆነ consulting እንሰጣችኋለን። ለዛሬ ይሄ ቪዲዮ ይበቃናል። በደንብ ያሳያችሁ ይመስለኛል። በቀጣይ ደግሞ ተጨማሪ ጥያቄዎች ካሏችሁ እነሱንም ላሳያችሁ እችላለሁ። ቀጣይ ቪዲዮ ላይም ደግሞ ስልክ ላይ እንዴት እንደምንጭነው፣ በስልካችን በቀላሉ ይህንን data እንዴት ማየት እንደምንችል አሳያችኋለሁ። እንደምታዩት load አድርጎልናል። ይሄ በቃ ይህ ማለት ይህ GPS መኪናዎች ላይ ተገጥሟል ማለት፣ ይህ ደግሞ እንደምታዩት የቅድሙ ቦሌ ጋር ነበር። ይህ ደግሞ እስከ ቢሾፍቱ ድረስ ሄዶ አራግፏል። ስለዚህ ይህ ማለት በመኪኖች ላይ ሙሉ ለሙሉ መረጃ አለዎት ማለት ነው። የት እንዳለ፣ ምን ያህል ሰዓት እንደቆመ፣ የሄደ ነው ወይስ ቆሟል የሚለው። ከዛም በተጨማሪ ደግሞ መኪኖት እንኳን ያለ እርስዎ ፍቃድ ውጭ እንዳይንቀሳቀስ ቢፈልጉ በስልኩ የመኪናው ሞተር እንዳይነሳ ማድረግ ያስችሎታል። እንትን ላይ ፌስቡክ ላይ ዋልታ ቴክኖሎጂ ብለው ያገኙናል። እዛ ላይ የተለያዩ መረጃዎች አሉ። ከዚህ በፊት ስንሰራ GPS ስንገጥም የተለያዩ መረጃዎችን ያገኛሉ። እዛ ላይም follow ያድርጉን። ቴሌግራም ቻናላችንን ከፈለጋችሁ ዋልታ ቴክኖሎጂ ብላችሁ ማግኘት ትችላላችሁ። ቀጣይ ቪዲዮ ላይ እንግዲህ የስልኩን ይዤላችሁ እመጣለሁ። ለዛሬ ይህንን ይመስላል። እናመሰግናለን። ሪፖርት ላይ እንግዲህ print out አደራረጉን አላሳያችሁ መሰለኝ። እዚህ ጋር እንደምታዩት ቀጥታ print ማድረግ እንችላለን። ይህ ማለት መኪናው የሰራበትና ያልሰራበትን ቀን፣ ምን ያህል ቀን ተጉዟል አልተጓዘም የሚለው በቀላሉ ለአለቃችን ሪፖርት ማቅረብ እንችላለን ማለት ነው። በቃ select አላደርግም ያለኝ almost እዚህ ጋር እንደምታዩት የቱን ቀን ሰርቷል፣ የቱን ቀን አልሰራም። እነዚህ speeding times ስላልገባባቸው ነው፣ fence ም ስላልገባበት ነው። ስለዚህ እዚህ ጋር በቀላሉ print ብለን አውጥተን ለአለቃችን መስጠት እንችላለን። እርስዎ ማየት ይችላሉ። ለዛሬ ቪዲዮአችን ይህን ይመስላል። እናመሰግናለን።